ትንሽ ችግር የነበረው እናቴ ጋር ነበር እና እናቴ ትንሽ በጣም ደንግጣ ነበር። ደውላ እየሰማ ያለሁት ነገር ልክ ነው ወይ፣ እስልምናን ተቀብለሃል ወይ ብላ ትንሽ ቀር ብሏት አውራችኝና እኔም ደርሷል፣ already ሰፈር ውስጥም ደርሷል። ሙስሊም አብሮ አደግ ጓደኞቼ ሁላ ደውለው ዘይረውኛል። በጣም ደስ ብሎናል። በጣም በቃ ደስታቸውን ገልጸውልኛል። ማሻአላህ። እና አስተምህሮቶችን እሰማ ነበር፣ ከውጭም ከሀገር ውስጥ ካሉም ከኡስታዞች በደንብ እሰማ ነበር እና ልቤ ላይ እውነቱ ቢገባኝም እንኳን እስልምና እንዴት ልቀበላለሁ? እንዲ እንግዲህ ወንጌል ሰብክ ያለው በየክፍለ ሀገሩ ሄጄ እስከ ጭሮ፣ እስከ ሐረር፣ እስከ ሐዋሳ፣ ደብረ ዘይት ከብዙ ወንጌላውያን ጋር እየሄድኩ ወንጌል ሰብክ ያለው እነዚህ ሰዎች ምን ይሉኛል? እስልምና ብቀበል ይህ እብደት ነው፣ ይህ በጣም በጣም አስፈሪ ነገር ነው ብዬ በልቤ ይዤው ያንን መንገድ ስጓዝ ነበር እና ድንገት አንድ
መጀመሪያ ሐቢቢ ጥሪዬን አክብረህ ዛሬ እዚህ ሙቤ ሚዲያ ላይ በእኔም በእንግዶቼም ስም ላመሰግንህ እፈልጋለሁ። ኢንሻአላህ እንጀምራለን። እንግዲህ አንድ ቪዲዮ አይቼ ነበር፣ ያው ቁርአን ስትቀራ።
مالك يوم الدين، إياك نعبد وإياك نستعين، اهدنا الصراط المستقيم.
ማሻአላህ አሁን በአጭር ጊዜ ውስጥ ነው፣ መቼም ቅርብ ጊዜ ነው የሰለምከው፣ ግን በዚህ አጭር ውስጥ ይችን ሱራ ራሱ ማፈዝህ ማሻአላህ በጣም ደስ ይላል። እስኪ ፕሮግራማችን በቁርአን እንክፈተውና አንተ ደስ ከሚልህ ሱራ ቅራልኝ። If you want.
ድምፄ ግን አይሆንም ለቁርአን ለመቅራት ያው።
በነገራችን ላይ ድምጽ በጣም የተለየ ድምጽ ነው። This is you have special voice. I like your voice። በነገራችን ላይ ሞክር።
بسم الله الرحمن الرحيم. الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم. صراط الذين أنعمت عليهم مغضوب عليهم ولا الضالين.
አሚን። أحسنت، أحسنت حبيبي፣ ማሻአላህ፣ ማሻአላህ፣ ማሻአላህ። Okay፣ እስኪ አንተ የት ነው የተወለድከው፣ የት ነው ያደግከው የሚለውን ማንነትህን እስኪ በሱ እንጀምር።
እኔ እንግዲህ ተወልጄ ያደግኩት አዲስ አበባ ነው። አዲስ አበባ ኮልፌ የሚባል አካባቢ ኮልፌ ነው ያደግኩት። ልኳንዳ የሚባል ሰፈር አለ። እዛ ነው ከልጅነቴም ጀምሮ ያደግኩት። So ሰፈሬም እድገቴም ትምህርቴም እዛው አካባቢ ነው። የኮልፌ ልጅ ነኝ ማለት ነው።
Okay፣ የኮልፌ ልጅ ነህ። እሺ፣ ከዚህ በፊትስ የምን እምነት ተከታይ ነበርክ? ማለት ሙስሊም ሳትሆን በፊት? ያው አንዳንድ comment ኦች ስላነበብኩ ነው ያነበብኩት፣ ቪዲዮዎች ላይ አንዳንድ ማነበው comment አለ እና ከራስህ ብሰማ ይሻላል ብዬ ነው።
መልካም። ከዚህ በፊት እንግዲህ እኔ ያደግኩት በክርስቲያን ቤተሰብ ውስጥ ነው። እናቴ አሳዳጊ አክስቴን ያሳደገች። ወላጅ እናቴ እምነቷ ኦርቶዶክስ ነበረች። በጣም በቃ አደገኛ ኦርቶዶክስ፣ በጣም አክራሪ ኦርቶዶክስ ነበረች። ወንድሞቼም ሁሉም እንደዛ ነበሩ። አክስቴም ክርስቲያን ነበረች፣ ኦርቶዶክስ ነበረች። Convert አድርጋ ነው ወደ ፕሮቴስታንትነት። So በክርስቲያን ቤተ እምነት ውስጥ ነው ያደግኩት። ከልጅነት ጀምሮ ቤተክርስቲያን ሄጄ አውቃለሁ። ከአክስቴ ጋር church ሄጄ አውቃለሁ። እና እያደግኩ ስመጣ ቅድም እንዳልከው ይህ ሁሉ tattoo ም በለው ሁሉም እንግዲህ እድሜ እየጨመረ ሲመጣ፣ ወደ ውጭ እየወጣ ሲመጣ፣ አዳዲስ ጓደኞች፣ ትምህርት ቤት ውስጥ አዳዲስ ሰዎችን ስትተዋወቅ እንግዲህ ብዙ የህይወት ጉዞዎችን ትጓዛለህ እና ክርስትና ውስጥ በሆንም ግን የሆነ ለማወቅ ይሄን ያህል ጉጉትም አልነበረኝም። ያው የያዝኩትን ይዤ እጓዝ እጓዝ ነበር። So ትንሽ ወደ ማስተዋል ስትጠጋ ግን ያው ኦርቶዶክስ ተዋህዶን በደንብ ገብቼ መማር ጀመርኩ፣ ማጥናት ጀመርኩ። ስለ ክርስትና፣ ስለ ኦርቶዶክስ በደንብ ማወቅ ጀመርኩ። So ትክክል ነው ተብዬ የተሰጠኝ ነገር ይህ ስለነበርም ሰዎች የሚያስተምሩትን እቀበላለሁ፣ ሰዎች የሚነግሩኝን እቀበላለሁ። ቤቴም መጥቼ መጽሐፍ ቅዱሴን ሳነብ ያው እነሱ በሰጡኝ እይታ፣ እነሱ በሰጡኝ concept፣ እነሱ ባስተማሩኝ አይነት ሀሳብ አነባለሁ። ከዛ እኖራለሁ። ስለዚህ እምነቴ ምንድን ነበር? ክርስትና ውስጥ ነበርኩ። ከዛ የሆነ ሰዓት ላይ ደግሞ ፕሮቴስታንት ወገኖች ትምህርቶችን ሲያስተምሩ በጣም ግራ ይገባኝ ጀመር። ምክንያቱም ከኦርቶዶክስ ተዋህዶ ሀሳብ ጋር ትንሽ ግራ የሚያጋቡ እንትኖች ነበሩና ማየት ፈለግኩ፣ መማር ፈለግኩ። ማለት ያለሁበት ነገር ያጠራጥረኝ ጀመር እዛ ላይ መሆኑ እና ፕሮቴስታንት ውስጥ ገብቼ መማር ጀመርኩ። ወንጌላውያን ጋር ገብቼ በእነሱ ታቀፍኩ። ቤተክርስቲያናቸው መሄድ ጀመርኩ። ተማርኩ። ብዙ ነገሮችን አወቅኩ። So ወደ እስልምና ከመምጣት በፊት ከዛ በመጨረሻ ላይ ምን ሆንኩ መሰለህ? እነሱ የሚያስተምሩኝም ትምህርትም በቃ ልቤን ሊያረካው አልቻለም። ልቤን ሊያረካው አልቻለም ስልህ የሆነ ውስጥ ገብቶ የሆነ ነፃ የሚያወጣህ ነገር አለ አይደለ? ያን ነገር ላገኘው አልቻልኩም። ትክክለኛውን ነገር ላገኘው አልቻልኩም። So ከክርስትና ወጥቼ ወደ ምን መጣው? መንፈሳዊነት ወደሚባል አይነት አስተምህሮ ውስጥ ገባሁ። መንፈሳዊነት ማለት there is no religion፣ ምንም አይነት ከሃይማኖት ውጭ የሆነ ግን መንፈሳዊነትን ብቻ experience እያደረገ የሚኖር አይነት ግለሰብ አድርጌ ራሴን እቆጥር ነበር። መንፈሳዊነትን ከብዙ አይነት መረጃዎችን፣ information ኦችን፣ የሃይማኖታዊ ልምዶችን፣ it's about meditation፣ ስለ ብዙ አይነት ነገሮች እየተማርኩ መንፈሳዊ ልምዶችን አደርግ ነበር። እድገቴ እንግዲህ ኮልፌ ነው እንዳልኩ እና ብዙ ሙስሊም ጓደኞች ነበሩኝ። ወደ ገጠር ከመምጣቴ በፊት አወራቸው ነበር እና አንዳንድ የአስተማሪዎችን ቪዲዮ ሰጥተውኝ እነሱን አይ እመለከት ነበር እና ድንገት እስልምና የሚለው ሀሳብ ልቤ ውስጥ መጣና ለምን አላነብም? ለምን አላውቅም? ለምንድን ነው ማላነበው ብዬ ራሴን ጠየቅኩት። የመጀመሪያው ጥያቄ እንግዲህ ራሴን ስጠይቀው ከልጅነቴ ጀምሮ፣ ከቤታችን ጀምሮ፣ ከጎረቤቶቻችን ጀምሮ፣ ከብዙ ከህዝቡ አንጻር እንኳን ለእስልምና የተሰጠው ስም በጣም አስፈሪ፣ ሰዎች ካለማወቃቸው የተነሳ ትክክለኛ ያልሆነ ስም እየሰጡ የተነገረን ነገር ስላለ እስልምናን ለመሞከር ማሰቡ አደጋ ነው፣ ከባድ ነው፣ በጣም ትልቅ ምንፍቅና ነው በጣም ብለን ነው እኔ የማስበው፣ ሰው የሚያስበው የነበረውና ለምን አልሞክረውም ብዬ አሰብኩና ምንም አላልኩም። አንድ ቀን መርካቶ ሄድኩ። ይህንን ቁርአን ገዛው። ይህንን ቁርአን ስገዛ ፈርቼ ነው የሄድኩት። ምክንያቱም እንግዲህ ታውቃላችሁ እስልምና ውስጥ ያለ ሰው ይፈራል። የሆነ ሰዎች እንደ ከውጭ የተሞሉት ነገር ስላለ፣ bad information ውስጣቸው ስላለ እስላም ሲባል በቃ ትልቅ የሆነ እንትን ፍርሃት ነበረኝ። የዛኔ እንኳን ሄድኩና ቁርአን እስኪ ስጡኝ አልኳቸው። ከዛ አየኝ፣ ንቅሳቴ እንዳየኝና ለምን ፈልገህ ነው አለኝ። አይ ለአንድ ሙስሊም ጓደኛ ያለኝ ለእሱ ስጦታ ልሰጠው ነው ስለው፣ ከዛ እሺ ብሎ ሰጠኝ። ቆንጆውን ቁርአን አማርኛ ያለበትን አልኩትና ሰጠኝ። ገዝቼ ምንም ጊዜ አልፈጀሁም። አሁን ወዳለሁበት ክፍለ ሀገር መጣሁ ማለት ነው። ከመጣሁ ጊዜ ጀምሮ መንፈሳዊነት ውስጥ ብሆንም ከየትኛውም የእምነት ከየትኛውም የሃይማኖት ክልል ራሴን ነፃ አድርጌ አውጥቼ መንፈሳዊነትን እየተለማመድኩ በዛ መንገድ ውስጥ ነበርኩና የሆነ ጊዜ ከ live ጠፍቼ ነበር። ድንገት ልቤ ላይ መጽሐፍ ቁርአኑንም ሳነበው መጽሐፍ ቅዱሴንም ደግሞ በደንብ አነብ ነበር፣ እጄ ላይ የነበረው መጽሐፍ ቅዱስ እና አንዳንድ አስተምህሮቶችን እሰማ ነበር። ከውጭም ከሀገር ውስጥ ካሉም ከኡስታዞች በደንብ እሰማ ነበር እና ልቤ ላይ እውነቱ ቢገባኝም እንኳን እስልምና እንዴት ልቀበላለሁ? እንዲህ ስሰብክ የነበሩ እንግዲህ ወንጌል ሰብክ ያለው በየክፍለ ሀገሩ ሄጄ እስከ ጭሮ፣ እስከ ሐረር፣ እስከ ሐዋሳ፣ ደብረ ዘይት ከብዙ ወንጌላውያን ጋር እየሄድኩ ወንጌል ሰብኬያለሁ። እነዚህ ሰዎች ምን ይሉኛል? እስልምና ብቀበል ይህ እብደት ነው፣ ይህ በጣም በጣም አስፈሪ ነገር ነው ብዬ በልቤ ይዤው ያንን መንገድ ስጓዝ ነበር እና ድንገት አንድ ቀን አላህ ነው የሚያውቀው፣ live ከገባው ምናልባት 15 20 ቀን ይሆናል እና live ላይ ገባው። ስገባ ጃ የሚባል አንድ ወንድም አለኝ። ባይገርምህ አውርቼውም አላውቅም። ማለት ምናልባት አሮን ነው እንዲ አውርቼውም አላውቅም።
አውርቶኝም ብዙም አያውቅም። እንዲሁ ምናልባት እንተዋወቅ ይሆናል በ social media ው ምናምን። እና ድንገት guest ላከልኝ፣ ገባ፣ ላወራ ፈልጋለሁ አለኝ ምናምን። ከዛ አወራኝ፣ የሆነ ነገር አወራን፣ ትንሽ ነገር አወራን። ልቤ ላይ የሆነ ቀጥታ በሆነ ጉዳይም ባናወራ ግን ልቤ ላይ ግን የሆነ ነገር ይፈነዳ ጀመር። የምሬ ነው የምነግርህ። የሆነ ስሜት ይሰማኝ ጀመር፣ ለእኔ ብቻ የሚሰማኝ ስሜት። እና በመጨረሻ ኡስታዝ አለ፣ ኡስታዝ እድሜ ይስጠው አላህ፣ እንግዲህ እድሜ ይጨምርለት፣ እውቀቱ ላይ እውቀት ይስጠው። እውነት በጣም ትልቅ ነገር ሰርቶልኛል። ለሁሉም ነገር ግን ማመሰግነው ጃን በጣም አመሰግነዋለሁ። ጃ ወንድሜ በጣም አመሰግናለሁ። ወደዚህ ውብ ወደ ሆነው እምነት ስላመጣኸኝ በጣም አመሰግናለሁ። ስላገዝክኝ፣ ገፍትረኸኛል፣ ገፍተኸኛል። ለውሳኔ ስላበቃኝ በጣም አመሰግናለሁ። ሁለተኛ ደግሞ ኡስታዝ ወሂድ በጣም አመሰግናለሁ። ለኡስታዝ ወሂድ ትልቅ ቦታ አለኝ። እውነት አንዳንድ ጥያቄዎችን ጠየቅኩት። So ከኔ ቤት ወጥቼ ጃ ተከተለኝ አለኝ። ተከተለኝ እንዳለኝም ተከትየው እሱ ወዳለበት ወደ ወሂድ ወሰዱኝ። ወሂድ ገባው። አንዳንድ ጥያቄ ጠይኳቸው። ትንሽ ይዤ ወጣው። ልቤ ላይ ቶሎ መወሰንም ፈራው። ምክንያቱም እንዳልኩ ሰዎች ምን ይሉኛል፣ እስልምናን እንዴት እቀበላለሁ የሚል ፍርሃትም ስላለብኝ፣ so finally በነጋታው የሆነ ጊዜ ከ2 ቀን 3 ቀን በኋላ ይሆን አላስታውሰው፣ ወሂድ ነበር። ጥያቄዎችን ጠየቅኩት። አንዳንድ ምርምሮችን ጥናቶችንም እያየው ነበር፣ አንዳንድ ጽሁፎችን፣ እና በቃ ወሰንኩ። እዛ ሰዓት ላይ ወሂድ አስወሰነኝ። አንገቴ ላይ መስቀል ነበር፣ ልቤ ላይ ብዙ ነገር ነበር። እንግዲህ ያን እውነት ልቤ ውስጥ ሊፈነዳ የደረሰው የነበረውን የሚያስፈራውን እውነት ተጋፍጬ እስልምናን ያለ ምንም ፍርሃት፣ ሰው ምን በሰው አፍ ውስጥ እገባለሁ ሳልል በጣም በደስታ ሻሃዳ ይዤ እስልምናን ተቀላቀልኩ ማለት ነው። መጨረሻ አላሁ አክበር። እንግዲህ አልሐምዱሊላህ አሁን እስላም ሆኛለሁ። ሰልሜያለሁ፣ ቀጥተኛው መንገድ ይዣለሁ። አሜን።
ከኔ ጋር አብረህ በሻሃዳ ትከተለኛለህ ማለት ነው። አሽሀዱ
አሽሀዱ
አነ ላ ኢላሃ ኢለላህ ወአሽሀዱ አነ መሐመደን አብዱሁ ወረሱሉሁ።
አነ ላ ኢላሃ ኢለላህ ወአሽሀዱ አነ መሐመደን አብዱሁ ረሱሉሁ።
ከአላህ በስተቀር በሐቅ የሚመለክ አምላክ የለም።
ከአላህ በስተቀር በሐቅ የሚመለክ አምላክ የለም።
ሙሐመድም የእርሱ ባሪያና መልእክተኛ ነው።
መሐመድም የእርሱ ባሪያና መልእክተኛ ነው።
ክብርና ምስጋና ለዓለማቱ ጌታ ለአላህ ይሁን። ይሄ ትልቅ ቀን ነው።
አዎ፣ ይሄ ትልቅ ቀን ነበረ። እችን ቃል ከቃል በኋላ የተሰማ ስሜት ምን ነበረ?
እውነት ለመናገር በህይወቴ ተሰምቶኝ ማያውቅ፣ ልቤ shake ያደርግ ነበር። ማለት የዛ ሰዓት ላይ ውጪ ነበርኩ፣ ፀሐይ ነበር። ሰው በፀሐይ ያንቀጠቅጠዋል ማለት ስንቀጠቀጥ ነበር። ልቤ የሆነ በቃ ማለት የሆነ በቃ ትልቅ የሆነ፣ አንዳንዴ በጣም ሰው ደስተኛ ሲሆን ራሱን control ማድረግ አይችልም አይደል? አንገቴ ላይ ክር ነበር፣ ክሩን መበጠሱን አቅቶኝ ነበር። በጣም በጣም ግራ ገብቶኝ ማለት ነው። እና በጣም
አቅሙ አንሶ ነበር ማለት ነው።
አቅም አንሶ ነበር። በጣም የምሬ ነው የምልህ፣ በጣም ደስ አለኝ። ምክንያቱም እያንዳንዱን ሽርክና እያንዳንዱን ልቤ ላይ በጥርጣሬ ብቻ አምኜ የተቀበልኩትን ነገር ጥዬ እውነተኛውን ነገር ለማወቅ፣ ለመገንዘብ፣ ለመማር ወደዚህ እውነት ስመጣ፣ አንድ አምላክን ብቻ ለመገዛት ወደዚህ ስመጣ ልቤ እውነተኛው መንገድ እንዲያዝኩት፣ ጫፉን እንዲያዝኩት፣ ገና እንደ ሕፃን ልጅ ዳዴ እያልኩ መሆኑን ሳውቅ በጣም ደስ አለኝ። ወላሂ ነው የምነግርህ፣ በጣም ደስ አለኝ። በቃ ነገሩኝ ምን ማድረግ እንዳለብኝ። ታጠብኩ፣ ሻወሬን፣ ልብሴን ቀየርኩ። ስራ ነበረብኝ፣ አርባ ምንጭ አካባቢ የሆነ ስራ ነበረብኝ። ወደ ታች ወርጄ ከተራራው ስራዬን ሰራው። የዛን ቀን የመጀመሪያ ሶላቴን ሰገድኩ፣ በአማርኛ ሰገድኩ፣ ምለውን አልኩ። ልቤ የሆነ ነገር ቀለለኝ ከውስጤ፣ ደስ አለኝ። በቃ እያንዳንዷን ታላቅ ደስታ ተሰማኝ። እውነቴን ነው የምነግርህ፣ በጣም በደስታ ነው ይህንን እንዳልኩ የተቀበልኩት። So የመጀመሪያ ሰላቴን ሰገድኩ የዛን ቀን። ሁሉም ነገር አለፈና ወደ አዲስ ምዕራፍ፣ ወደ አዲስ ህይወት፣ ሩሩህ ወደ ሆነው፣ አዛኝ ወደ ሆነው ፈጣሪ ጌታ የመጣው። ኢንሻአላህ እንደ አዲስ ሕፃን በደሌ ኃጢአቴ ሁሉ ተሽሮ እርሱን ብቻ መገዛበት፣ እርሱን ብቻ መመልክበትን የእውነተኛ መንገድ እስልምናን፣ አላህ የመረጠውን እስልምና።
Okay፣ እስልምና ከተቀበልክ በኋላ፣ እስልምና እንደተቀበልክ ይሄን ነገር ለራስህ ይዘው ዝም አልክ።
ወይንም ለቤተሰቦችህ፣ ለጓደኞችህ እስልምና እንደተቀበልክ አሳወካቸው? ይህን ነገር ከሰሙ በኋላ ለአንተ ምን አይነት መልስ ነበር የሰጡ? እሱን ነገር ብትነግረን።
በጣም ቆንጆ ጥያቄ ነው። አሁን የሚደበቅ ነገር የለም። ምንም የሚደበቅ ነገር የለም። ይህ ሀላል ነው። ምንም የሚያሳፍርም ነገር የለም። ወንጀልም አልሰራውም። እንደውም ከወንጀል ሀላል ወደ ሆነው፣ መልካም ወደ ሆነው፣ አላህ ወደ መረጠው መንገድ መጥቻለሁና ማንንም የምደብቀው ነገር አይደለም የያዝኩት ነገር። ጓደኞቼ ገና እኔ ሳልነግራቸው ደርሷል። ሁሉም ጋር ሰፈር ውስጥ ብዙ ወሬ እየተወራ ነው። ብዙ ነገር እየደረሰ ነው። ደርሷል። Already ሰፈር ውስጥም ደርሷል። ሙስሊም አብሮ አደግ ጓደኞቼ ሁላ ደውለው ዘይረውኛል። በጣም ደስ ብሎናል። በጣም በቃ ደስታቸውን ገልጸውልኛል። ማሻአላህ። እና ትንሽ ችግር የነበረው እናቴ ጋር ነበር እና እናቴ ትንሽ በጣም ደንግጣ ነበር። ደውላ እየሰማ ያለሁት ነገር ልክ ነው ወይ፣ እስልምናን ተቀብለሃል ወይ ብላ ትንሽ ቅር ብሏት አውራችኝና እኔም በትህትና በትዕግስት በጣም ፍቅር በሆነ ሁኔታ ነገርኳት። ማማዬ እንግዲህ እኔ ሁሌ ታውቂያለሽ በምታስተምሪኝ ነገር ውስጥ ሁሌ አንቺ አስተማርሽኝን ልክ ነው ያልሽኝን ይሄ እኔ የተቀበልኩት ነው ተቀበል ያልሽኝን እኔ ተቀብያለሁ በልጅነቴ። አሁን ደግሞ እኔ አድጌያለሁ፣ እኔ ልጅሽ ትልቅ ሆኜልሻለሁ እና እኔ እንግዲህ ታውቂያለሽ አነባለሁ፣ ሁሌም ለማወቅ እጥራለሁ። የኔን ህይወት ታውቂያለሽ። እንግዲህ በመጥፎ ህይወት ውስጥ እንኳን ስገባ ተቀበለሽኛል። ታቶ ተነቅሼ ስመጣ መጀመሪያ ትዝ ይለኛል አላስገባም ብላ ቤት ምናምን እንደዚህ ነገር ሳደርግና እያሳመንኳት እያሳመን ቀስ እያልኩ ያው መጨረሻ ላይ ሙሉ ስዕል ደብተር መስዬ እቤት ድረስ ተቀብላኛለች። ይህን ሁላ እቤት የስዕል ደብተር መስዬ tattoo በ tattoo ሆኜ እንኳን ስመጣ ተቀብለሽኛል። መጥፎ ነገሮች ውስጥ ገብቼ እንኳን በመጥፎ ነገሮች ውስጥ እንኳን ሳልፍ ተቀብለሽኛል። አሁን መልካም የሆነውን እውነተኛውን መንገድ አግኝቻለሁ። ደስ ደስ እያለኝ ነው። በራሴ ፍቃድ ነው፣ ማንም ሳያስገድደኝ የተቀበልኩት። እባክሽ ይህንንም ተቀበይኝ። ምንም ያጠፋው ጥፋት የለም። I know ምናልባት ብዙ መጥፎ ነገር ስለሚወራም ስለምታውቂ ምናልባት ሊከብድ ይችላል። አንቺ ግን እማዬ ፍቀጂልኝ፣ እኔ ይሄ የኔ ህይወት ነው። ስለዚህ ምንም የሚያናድሽ ነገር የለም፣ አትናደጅብኝ። በቃ ከብዙ ውትወታ በኋላ እስቲ እሺ ስትመጣ እናወራለን አለች። እንግዲህ እሷ አዲስ አበባ ስለሆነች በስልክ ነው እንግዲህ ያወራኋት። ይህን ያህል ችግር የፈጠረብኝ ነገር የለም። ለእናቴም በደንብ ነግሬያታለሁ። አሳዳጊ እናቴም ደግሞ አለች፣ ያች ሁለተኛው እናቴም ደግሞ እሱ ደስ ያለውን ይመርምር፣ ለእሱ መልካም የሆነውን ሁሉ እርሱ ይቀበል፣ እርሱ ይሄድበት ብለው ተቀብለውኛል። ወንድሞቼም ደግሞ ትንሽ እነሱም ግራ ቢገባቸውም እነሱም ደግሞ ተቀብለውኛል። ማሻአላህ። So በቤተሰብ ጉዳይ ምንም ችግር የለም። ትንሽ problem ያለው just በጓደኞቼ ጉዳይ ነው። ብዙ ጓደኞች ያሉኝ ያለሁበት ሁኔታ ስህተት ውስጥ እንደሆነ፣ በጣም አስጠሊታ ነገር ውስጥ እንዳለው፣ መውጣት እንዳለብኝ፣ የሆነ ኢየሱስን የካድኩ ያለ የሚሰማቸው፣ ኢየሱስን ለምን ተውክ አሁንም ድረስ በ comment በ message በጣም ብዙ አይነት እንትኖች ተመለስ፣ ይቅርታ ጠይቀህ ወደ ክርስትና ተመለስ፣ ይቅርታ ጠይቅና ካለህበት ውጣ እያሉኝ ብዙ አይነት ሜሴጆች አሉ። ያው ከነሱ ውጪ ማሻአላህ የቤተሰብ ችግር የለም፣ ሌላ ምንም ችግር የለም። ብቻ ሁሉንም ሀላል አድርጌዋለሁ፣ ተናግሬያለሁ